እስከሚላችሁ ድረስ እየጠበቀ ነበር እና አሁን ኤልሞ በትልቁ በትልቁ ሰላም። አቢ፣ ኤልሞ ይቅርታ ይልሻል። ኤልሞ አቢን አላያትም ነበር።
አይ ችግር የለውም ኤልሞ፣ ችግር የለውም ኤልሞ።
አይ አይ፣ ኤልሞ ይቅርታ ይልሻል። አቢ ደህና ነች?
አዎ ደህና ነኝ። ዱላዬን ብቻ ነው የጣልኩት፣ ግን አታስብ፣ ላገኘው እችላለሁ።
ኤልሞ ያግዝሻል።
በጣም ይቅርታ፣ በጣም ይቅርታ በድጋሚ።
አይ፣ ኤልሞ ይቅርታ ይልሻል። ኤልሞ ነው ይቅርታ የሚለው። ኤልሞ የአቢን ጭንቅላት አላየውም ነበር።
እኔም ያንተን ጭንቅላት አላየሁትም ነበር።
እሺ፣ ይኸው ሳሚኝ።
ና ግንባር ልሳም።
ኤልሞም የአቢን ግንባር ይስማል።
እሺ እሺ፣ አሁን ደህና ነኝ። እንጨቴም ይኸውና።
ኦዬ! አሁን አቢ ከኤልሞ ጋር በትልቁ በትልቁ ሰላም መባባል ትፈልጋለች?
አዎ እፈልጋለሁ።
እሺ፣ ሰላም።
ሰላም።
ያስቃል። ድጋሚ ተጋጨን አይደል?
በድጋሚ ወደቅን።
አይ አይ አይ፣ ኤልሞም ይቅርታ ይልሻል።
በጣም ይቅርታ ኤልሞ።
ግን አቢ እጇን አሞታል።
አይ
ኤልሞ ግን አሞታል።
እሺ።
አመሰግናለሁ። ምናልባት አቢና ኤልሞ ሰላም ከሚሉ ቻው ቢሉ ይሻላል። እሺ እሺ እሺ፣
አዎ ጥሩ ሀሳብ ነው። ቆይ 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 ቆይ፣ ደህና ሁኑ።
ደህና ሁኑ።
በጣም ይቅርታ።
ይቅርታ፣
አይ እኔ ነኝ ማለት ያለብኝ ኤልሞ፣ በጣም ይቅርታ።
ኤልሞ ነው ይቅርታ ማለት ያለበት። ኤልሞም ይቅርታ ይልሻል። አይ ኤልሞ በጣም ይቅርታ ይልሻል። አይ አይ፣ ኤልሞ ነው ይቅርታ የሚልሽ።
ለእርግቦች ጥሩ ጊዜም ነበር፣ ለእርግቦች መጥፎ ጊዜም ነበር። የሚገርም መጽሐፍ። Wow!
ሰላም በርት።
ሰላም አርኒ። አርኒ አርኒ፣
አዎ ይህ ዘፈን በጣም ነው የምወደው በርት።
አይሆንም።
ፓፓፓፓራፓፓፓ ፓፓፓፓ።
አርኒ አትሰማም?
አቤት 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 በርት።
መጽሐፌን ማንበብ እኮ አልቻልኩም።
ይቅርታ ምን አልከኝ?
መጽሐፌን ማንበብ አልቻልኩም ነው ያልኩህ።
ውይ በርት፣ ለምንድን ነው ያልቻልከው?
አልሰማኝም እንዴ? የከፈከው ሙዚቃ ነው።
ሙዚቃው?
አዎ ሙዚቃው እየረበሸኝ ነው። እኔ ደግሞ ይህንን መጽሐፍ በጣም ነው የምወደው፣ ማንበብ እፈልጋለሁ።
እኔ ደግሞ ይህንን ዘፈን በጣም ነው የምወደው በርት።
በጣም ወደድኩ አይደል? አርኒ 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 ስማኝ አርኒ፣ ማንበብ አልቻልኩም።
ባራባባባባባባራላላላላላ። ምን አልክ?
አንተ ደግሞ ዘፈንን ስትሰማ እኔ መጽሐፍ ማንበብ አልቻልኩም። አሁን ችግር ገጥሞናል አርኒ።
ምናልባት ችግር አላጋጠመን ይሆናል በርት። ምክንያቱም እኔ ዘፈኔን እየሰማሁ አንተ የምታነብበት መንገድ አለኝ። የምነግርህን እየሰማኝ ነው በርት።
አይደል?
እኔ headphone ይዣለሁ በርት። ይሄንን እይ። አሁንስ አይሻልም በርት?
መጀመሪያ መሰካት አለብህ አርኒ።
አንድ ቆይ በርት፣ መጀመሪያ መሰካት አለብኝ። አየህ በርት፣ አሁን እኔ ብቻ ነኝ ዘፈኑ መስማት የሚችለው በርት።
አሁን በጣም ጥሩ ነገር አደረገ አርኒ። አመሰግናለሁ፣
ተናገርክ እንዴ በርት?
አመሰግናለሁ አልኩ።
ምን አልከኝ በርት?
አመሰግናለሁ ነው ያልኩት አርኒ። የቱ ጋር ነበርኩ?
ዳራዳዳዳዳዳዳዳዳን ዳራዳዳዳዳዳዳዳን ዳራዳዳዳዳዳዳዳን።
አርኒ አርኒ አርኒ!
ሁሉ ሰላም ነው በርት?
ምንም ሰላም የለም። አንተ እያለ ምንም ሰላም የለም። በቃ ዘፈኑን ጮክ ብለህ እየዘፈንክ ነው አርኒ።
ምን ተፈጠረ በርት?
እና ደግሞ አንተ እየዘፈንክ እኔ መጽሐፌን ማንበብ አልችልም አርኒ። ይሄ ሊሰራ አይችልም።
አልቻለም።
አዎ ለእኔ አልሰራልኝም። አሁን ችግር አለ።
ምናልባት ባይሆንስ በርት? አሁን ሌላ ምርጥ ሀሳብ መጥቶልኛል።
የአንተ ሀሳቦች
አዎ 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 በርት፣ ሁለት የተለያዩ ነገሮችን ከማድረግ ይልቅ ለምን አብረን እናንተ አንድ ነገር አናደርግም?
አብረን አንድ ነገር
አዎ በርት፣ አንድ ላይ ደስ የሚል ነገር ማድረግ እንችላለን።
ያ ጥሩ ሀሳብ ይመስላል አርኒ።
ኧረ ኦ በጣም ጥሩ።
አዎ በኋላ ማንበብ እችላለሁ። እሺ ምን
አውቃለሁ።
ምን እያደረክ ነው?
አብረን ዘፈን ማዳመጥ እንችላለን በርት። በል አሁን አብረን እንደንስ። አንድ ሁለት ሶስት፣ ቀጥል። አሁን እየዞርክ ነው። ጎበዝ ዳንሰኛ ነህ በርት። ሁል ጊዜ ማታ አልጋ ላይ ይታዩኛል ምስሎች በሀሳቤ ላይ።
ወይኔ አርኒ ተኛ እንጂ።
ጓደኛዬ ነቃ በል እንበራለን።
ምን አጋጣሚዎቻችን ቁም ነገርና መዝናናት እንገበያለን።
አብረን ብዙ አጋጣሚዎችን እናያለን።
የበርትና አርኒ
አጋጣሚዎች። እኛ ሶስቱ የዳክዬ አርበኞች ነን። በርት፣ አርኒ እና ሮበርት ዳኪ።
አንድ ለሁሉም፣ ሁሉም ለአንድ። ችግር ውስጥ ያሉትን ሰዎች ለመርዳት ዝግጁ ነን።
እና ዳኪም ጭምር።
አዎ አርኒ።
ኦ ማሪ ማሪ፣ እባክሽ ሉዊ ነኝ፣ በሩን ክፈቺው።
እምቢ እምቢ፣ አልፈልግም። በአንተ በጣም ተናድጃለሁ፣ ተናድጃለሁ።
አዎ ያሳዝናል። አሁን ምን ላደርግ ነው?
ይህ ሰው እርዳታችንን የሚፈልግ ሰው ይመስላል።
ምንድን ነው ችግሩ ንጉስ ሉዊ ሉዊ?
የንግስት ማሪ ማሪ የልደት ኬክ በልቼባት ነው። ግን ትንሽ ኬክ ነበር እና ሌላ ልገዛላት ወጥቼ ነው። ግን ወደ ውስጥ አላስገባም አለችኝ። ፈቃደኛ አይደለችም። አዝኛለሁ።
ንጉስ ሉዊ ሉዊ፣ አሁን ችግሮች በሙሉ ይፈቱልሃል።
ሶስቱ የዳክዬ አርበኞች ወደ ቤተ መንግስቱ እንድንገባ መንገድ ይፈልጋሉ።
ከዛ ለንግስት ማሪ ማሪ የገዛህላትን የልደት ኬክ እንወስድላታለን። አዎ እና ይቅርታ ጠይቃታለን።
ግን እንዴት ነው እሱን ማድረግ የምንችለው? የዳክዬው አርበኛ አርኒ።
ጥሩ ሀሳብ ነው የዳክዬው አርበኛ ዳኪ። ሳብ ንጉስ ሉዊ ሉዊ።
እቴጌ እቴጌ ማሪ ማሪ፣ ልዩ የሆነ ስጦታ አምጥቼልሻለሁ።
አያችሁ አይደል ማሪ ማሪ አሁንም እንደተናደደችብኝ ነው።
የዳክዬ አርበኞች መቼም ተስፋ አይቆርጡም። ሌላ መንገድ እንፈልጋለን።
መቼም ከዚህኛው የተሻለ እንደሚሆን ተስፋ አለኝ።
እስኪ አስብ አርበኛው በርት፣ እዛ ከፍ ያለ መስኮት ላይ እንዴት እንደምንደርስ። ምንድን ነው የዳክዬው አርበኛ ዳኪ? ምርጥ ሀሳብ ነው። ቀስ አርበኛው በርት፣ ኬኩን እኮ ያዝኩት እኔ ነኝ።
የአቅሜን እየሞከርኩ እኮ ነው አርበኛው አርኒ።
እንዴ ዙታሎስ፣ አያችሁ የንጉሶች ግንደ ቆርቁር መጣ። ማሪ ማሪ ኬኳን በሙሉ ስለበላውባት መቼም ይቅር አትለኝም።
ይቅር ትላለች። የዳክዬ አርበኞቹ ሌላ መንገድ ይፈልጋሉ። ምን ታስባለህ አርበኛው በርት?
አይ ይሄ ሁሉ ውሃ ጭንቅላቴን ያደነዘዘው ይመስለኛል።
ጥሩ ሀሳብ ነው የዳክዬው አርበኛ ዳኪ።
አይ አይሆንም። እኔ እዛ ነገር ላይ በጭራሽ አልወጣም። አልወጣም ብያለሁ፣ አልወጣም።
የዳክዬ አርበኛው ዳኪ፣ ይህ ከእስካሁኑ ሀሳብ ምርጡ ነው። አዎ አርበኛው በርት በንግስት ማሪ ማሪ መስኮት በኩል በሮ ኬኩን ያስቀምጥላታል። ከዛ ልክ እንዳየችው የመጀመሪያውን ኬክ ስለበላህባት ይቅር ትልሃለች።
ተስፋ አደርጋለሁ። ላናድዳት ፈልጌ አይደለም ያደረግኩት።
ዝግጁ ነህ አርበኛው በርት?
ይመስለኛል።
ዝግጁ ዝግጁ፣ ብረር!
ውይ ይሄ በቃ ተስፋ የለውም።
ቆይ ግርማዊነቶ፣ የዳክዬው አርበኛ ዳኪ ሌላ ሀሳብ እንዳለው እየነገረኝ ነው። ቆንጆዋ ንግስት ቆንጆ የሆነ ሙዚቃ ትወዳለች እያለ ነው። ስለዚህ ለምን ዘፈን አዘፍንላትም?
እንዴ እኔ እኮ ምንም ሙዚቃ አላውቅም።
ስለዚህ እኛ እንጽፍልሃለን።
እንችላለን።
አዎ፣ እናም ለሱ ብቻ በጆሮ እነግረዋለን። ከዛ እሱ ለእቴጌ ይዘፍንላታል። ኬክሽን ስለበላሁ ይቅርታ።
አዎ ማሪ ማሪ ይቅርታ አድርግልኝ የልደት ኬክሽን ስለበላው። ግን አንደኛ ብቸኛ ንግስቴ ነሽ፣ ስለዚህ ጥፋቴን ይቅር በይኝ።
ኦ ያው ደስ ይላል። በጣም የምወደውን የትርንጎና የፖም ኬክ ነው ያመጣህልኝ።
እና አሁን ይቅር አልሽኝ?
ኦ የኔ ልዊ ልዊ ልዊ።
የኔ ማሪ ማሪ።
ኦ
ሁሉም ነገር ወደ ቦታ የተመለሰ ይመስለኛል። እድሜ ለሶስቱ የዳክዬ አርበኞች።
ለሶስቱ የዳክዬ አርበኞች።
ግን ይሄ የልደት ኬኬ ነው።
አዎ እሺ።
አዎ፣ ዛሬ ደግሞ በጣም ብዙ የልደት ኬክ ነው።
ኦ
ደህና ደር በርት።
ደህና ደር እርኒ። ኦ ኦ ኦ።
ሰላም።
ሰላም።
እማዬ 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 እማዬ፣ ነገ እማዬ እማዬ ነገ የክፍል ፕሮግራሙ ላይ ኤልሞ ምን እንደሚሆን ታውቂያለሽ? መርማሪ ኤልሞ።
ጎበዝ ልጅ ኤልሞ፣ መርማሪ መሆን በጣም ደስ ይላል። ግን እስኪ ንገረኝ የኔ ልጅ ኤልሞ፣ መርማሪ ኤልሞ ምንድን ነው የሚፈልገው? ጎበዝ መርማሪ እንዲሆን ማለት ነው።
አስተማሪ እዚህ ቤት ውስጥ የሆነ ነገር መፈለግ እንዳለብኝ ነግራኛለች። በማንኛውም ሰዓት የሚበላ ጤነኛ የሚጥም ጤነኛ ምግብ አግኝ ብላኛለች።
በቀን ውስጥ በማንኛውም ሰዓት የሚበላ ጤነኛና ደስተኛ የሚያደርግ ምግብ ማለት ነው አይደለ?
አዎ አዎ
አይደል? እጅ ላይ ያለው ጠቃሚ መረጃ በጣም ጠቃሚ ይመስላል። ጎበዝ መርማሪ ኤልሞ።
ነው አይደል እማዬ? ስለዚህ ለዚህ ምርመራ እማዬ የመርማሪ ኤልሞ አጋዥ ሆና መስራት ትፈልጋለች አይደል?
እሺ መርማሪ ኤልሞ ገባኝ። ጤነኛና ደስተኛ የሚያደርግ ምግብ ማለት ነው አይደለ? አይደል የኔ ልጅ?
ኦ እማዬ፣ ምክትል እማዬ እንጀምር። ተተራታታ ተተራታታ ተተራታ። ምክትል እማዬ፣
ምን ልታዘዝ መርማሪ ኤልሞ?
እዚህ መጠበቅ ትችያለሽ። ኤልሞ፣ መርማሪ ኤልሞ፣ wow! ጠረጴዛው ላይ አንድ ነገር አግኝቷል። መርማሪ ኤልሞ ምን እንደሆነ ያየዋል። እሺ መጣው።
እሺ አለቃ።
ያ ታታዳ! መርማሪ ኤልሞ የሆነ ነገር አግኝቷል። አሃ፣ ክሽ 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 የሚል ቺፕስ ነው።
መርማሪ ኤልሞ፣
የሚያስጎመዥም ቸኮሌት አለ እና ጣፋጭ ብስኩትም።
መርማሪ ኤልሞ፣ ኤልሞ፣ ይሄ ሁሉ አንዳንዴ የሚበላ ምግብ ይመስላል።
አንዳንዴ የሚበላ ምግብ።
አዎ መርማሪ ኤልሞ፣ ቺፕስ፣ ቸኮሌትና ብስኩት አንዳንድ ጊዜ የሚበሉ ምግቦች ናቸው። ሁል ቀን በጭራሽ አንበላም። ለምርመራችን እንዲሆነን አንዳንድ ጥያቄዎችን መጠየቅ ያለብን ይመስለኛል። አይደል እንዴ ኤልሞ?
ጥያቄ መጠየቅ። አሃ፣ ጥያቄዎች። ሀሳብ መጣልኝ። እማዬ፣ አቶ አባዬን እንጠይቀው። አዎ
አቶ አባዬ
ስማን አቶ አባዬ።
እባክህን አንዴ ወደዚህ ትመጣ። መርማሪ ኤልሞ አንዳንድ ጥያቄዎችን ሊጠይቅህ ይፈልጋል።
እሺ ኤልሞ።
በጣም ጥሩ አቶ አባዬ። አቶ አባዬ፣ መርማሪ ኤልሞ የሚያስበው እነዚህ ቺፕሶች፣ ቸኮሌቶች ወዘተ የሁል ጊዜ ምግብ አይደሉም ብሎ ያስባል። ስለዚህ አቶ አባዬ የሁል ጊዜና ጤነኛ ምግብ ምንድን ነው የምታስበው? አቶ አባዬ መልስ አለው?
ኦ፣ ይሄ የሚከብድ አይደለም። የሁል ጊዜ ጤነኛ ምግብ ማለት በማንኛውም ሰዓት የምንመገበው ምግብ ማለት ነው እና ጥንካሬና ኃይልን የሚሰጠን ምግብ ማለት ነው። እና ጥንካሬና ኃይል የሚሰጠን ልዩ ምግብ ማለት ነው።
አቶ አባዬ፣ እነዚህ የሁል ጊዜና ጤነኛ ምግቦች ለመርማሪ ኤልሞ ሊያሳይ ይችላል?
አሃ፣ እሺ ኤልሞ፣ እችላለሁ።
ምክትል እማዬ ተከተይ።
ይኸው ተመልከት መርማሪ ኤልሞ፣ ይህንን ተመልከት። ከሩዝ የተሰራ ጣፋጭ ብስኩት እና ደግሞ ከስንዴ የተሰራ ቂጣ። እነዚህ የሁል ጊዜ ጤነኛ ምግቦች ናቸው። Apple፣ ሙዝ፣ እይ ደግሞ እዛ ጋ ዝኩኒና ካሮትም አለን።
ስለዚህ አቶ አባዬ ፍራፍሬዎችና አትክልቶች ደስተኛና ጤነኛ የሚያደርጉ የሁል ጊዜ ምግቦች ናቸው ብሎ ያስባል ማለት ነው አይደል?
እሺ፣
ግን አቶ አባዬ ሌላ አንድ ተጨማሪ ጥያቄ አለኝ።
እሺ፣ መጠየቅ ትችላለህ መርማሪ ኤልሞ።
ጠብቀኝ፣ ይቅርታ ማማ። ይቅርታ ይቅርታ፣ አሳልፈኝ እማዬ። አባዬ፣ አቶ አባዬ፣ በየቀኑ ቺፕስ ለመብላት እንችላለን እንዴ?
መርማሪ ኤልሞ፣ እንደ ቺፕስ፣ ብስኩትና ቸኮሌት ያሉ ነገሮች በስኳር እና በጨው እንዲሁም በዘይት የተጠበሱ ስለሆኑ የምንበላውን መጠን መቀነስ አለብን። በየቀኑ የምንመገባቸው ከሆነ ለጤንነታችን ያሰጋናል ማለት ነው። እንዲሁም ከጤነኛ ምግቦች የምናገኛቸውን ጠቃሚ ንጥረ ነገሮች በውስጣቸው ስለሚያይዙ ይጎዱናል።
ምክትል እማዬ ሰማሽ አይደል? መርማሪ ኤልሞ እንደ ቺፕስ፣ ብስኩት እና ቸኮሌት ያሉ ነገሮች በትንሹ አንዳንድ ጊዜ መብላት እንዳለበት ደርሶበታል። ያ ጥራጥሬ፣ ስንዴ፣ ሩዝ፣ ፍራፍሬ እና አታክልት ደግሞም ሁል ጊዜ መመገብ ያለብን ጤነኛ ምግቦች ሲሆኑ ጥንካሬና ጤንነትና በሽታ የመቋቋም ኃይል ይሰጡናል፣ ጤነኛ ያደርጉናል። አዎ።
ጎበዝ መርማሪ ኤልሞ።
አዎ፣ አመሰግናለሁ አባዬ።
ምስጋና አያስፈልገኝም መርማሪ ኤልሞ።
አመሰግናለሁ እማዬ።